ሰላም፣ እንዴት ነሽ እህት?
ሰላም ናቸው። እግዚአብሔር ይመስገን። እንዴት ናቸው?
ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አይተነዋል። እናንተ አውጪው መነጽር።
እኔ አላየሁትም። እኔ ስለ አንቺ አሁን ገና ጆከር ነው የነገረኝ እና ሲነግረኝ ነው ጥሯት ያልኩትኝ።
ጆታ መነጽሩን ሳነሳው እናቴን ስለደበኳት የእናቴ ቆርጠው ስለሚያሳዩብኝ እናቴ ትደነግጥብኛለች። ሁሉን ነገር ስለደበኳት እየቀረጹኝ ስለሆነ ነው የማላነሳው።
Okay፣ ይኸውልሽ እንዲህ አድርጊው። እሺ።
ለእኔ በውስጥ ስልክ ይልኛልሽ።
ነይ ቆይ፣ አይደል ቪዲዮ ስለሰሩባት ብዙ ሰው እንትን ስላደረጉት ፊትሽን እንትን ክሪም አንጭና በክሪም ግማሽ ፊትሽን ሸፍኝና እሱን በሽተኛውን ብቻ ታሳይናለሽ። ወይም እንደሱ በእጅሽ አሁን እኮ እየተናገርሽም ያውቁሻል።
ችግር የለውም። እንደዚህ
ምንም ከችግርሽ ብቻ መወገድ ነው ያለበት።
ወይኔ በቃ በማዬ ሞት በቃሽ፣ የኔ እናት በቃሽ፣ አይዞሽ።
የኔ አሁን የሕክምና case መበላሸት ነው አሁን የሆነው።
በምን ምክንያት ነው እንደዚህ የሆንሽው?
ቆይ ከመጀመሪያው ጀምሮ ትንገረን እሺ። ጆከር mute አድርግላት እና እሷ ከመጀመሪያው ምን እንደገጠማት።
ምክንያቱ ከመጀመሪያው ትናገር። አይዞሽ።
ከመጀመሪያው ሞራ ነው ሸፍኗት የነበረው ትንሽዬ ካጠቁሯ ላይ ማለት ነው። ያችን ለማስነሳት ሞራይቱን ለማስነሳት ነው የነበረው ማለት ነው። ግን የሰሩኝ እንዳለ ውጥት አድርገው ነው እንትን ያሉት ማለት ነው። ብዩን አውጥተውታል።
አይንሽን ሙሉ ለሙሉ አወጡት። Oh my goodness።
ማለት ሙሉ በሙሉ አውጥተው ወደ ውጭ
አውጥተውታል ነው።
ነጯን ለማስነሳት ሄደሽ ነው።
ነጯን ላሳያችሁ ግልጽ እንዲሆንላችሁ ሳላለ
ሞራ ልታስገፍፍ እንዴ? እኔ ሀያት ያስገፍፋለች። ይኸውልህ ጆካ ሞራ ልታስገፍፍ ሆስፒታል ገብታ ሞራውን እንደ መግፈፍ ከላይ ሙሉ አይኗን አወጡት እንዴ!
ሳላለ በዚህ ግልጽ እንዲሆንላችሁ ላሳያችሁ።
እሺ።
ይችን ለማስነሳት ነው የገባሁት።
ቪዲዮ ጠፍቷል እኮ ማሬ።
ካሜራሽን ዘግተሽዋል።
Okay፣ እንደዚህ ነበር አይኗ። ይኸውልህ ከላይ ነጯን እሷን ለማስነሳት ሞራዋን ማለት ነው ለማስነሳት
ነጯን ለማስነሳት ከዛ ሙሉ
ወይኔ ወይኔ፣ ሞራውን ብቻ ለማስገፈፍ ገብታ ነው ሙሉ አይኗን የወሰዱት ያወጡት። ወይኔ የኔ እናት አይዞሽ አይዞሽ በእናትሽ።
በስመ አብ ወወልድ ወመንፈስ ቅዱስ።
እና መክሰስ አይቻልም እንዴ? ተመለሺ ወደ ቪዲዮ እናቴ።
ነይ ወደ ቪዲዮ ተመለሽ።
መክሰስ አይቻልም እንዴ? አንቺ ኢቃማ የለሽም?
የለኝም።
Okay።
ተመልሰሽ ሕክምና አልሄድሽም ነበር ወዲያው?
ተመልሼ አሁንም ሕክምና ሲሄድ እንዳለቀ ነው የሚናገሩት። አልቋን እንደገና ሕክምና ከከፈል ከፈለግሽ ክፈይ ድጋሚ ነው ያሉት። የባለፈውን ካላስቀደልሻን አድርገናል ጨርሰናል ነው ያሉት። ምንም ተጠያቂነት ምናምን የላቸውም። ምክንያቱም በፓስፖርት ነው የገባሁት። የመከሰሱ እድል እንኳ የለም።
አይ ቆይ እንትን ማንም ሰው ሆስፒታል ሲገባ፣ ለምሳሌ እኔ ልወልድ ሆስፒታል ስገባ እዚህ ካታር እንትኑን ልወጋ ስል ፈርሜ ብንቀሳቀስ መርፌው ውስጤ ቢሰበር ከወገብ በታች paralyze እንደምሆን ምናምን አንብቤ ፈርሜ ነው የገባሁት። ስለዚህ ማንኛውም ሆስፒታል surgery ስትደረጊ ትፈርሚያለሽ አይደለ? ማደንዘዣ የምትወጊ ከሆነ የሚያመጣውን ነገር ፈርመሽ። ስለዚህ አንቺ ሆስፒታሉ ለሕክምና ለ surgery ስትገቢ የሚደረግልሽ ነገር በዝርዝር በወረቀት ተገልጾ በአረብኛ እና በእንግሊዝኛ አልፈረምሽም?
ነይ ነይ ነይ፣ ሳውዲ አረቢያ እንደዛ አይደለም ሀይባ።
እንዴ ዝም ብላ ነው ነፍሷን አሳልፋ የሰጠችው?
ህገ ወጥ ስለሆነች የሚያስገባት ህጋዊ ሰው ህጋዊ የሆነ ወይም በሆነ መንገድ መሰለኝ እንደዛ ነው እንጂ።
በገንዘብ ነው። በገንዘብ ስለሆነ እነሱ ብራቸውን የግል ሆስፒታል ስለሆኑ ያን ሁሉ process የሚደረገው አብዛኛውን መንግስት ነው። ከዛ መንግስቱ ደግሞ የመውጣት እድሉ የለሽም።
ትያዣለሽ፣ ትቀሪያለሽ፣ ትሳፈሪያለሽ።
እኮ የግልስ ቢሆን ማደንዘዣ ስትወጊ አንድ ሰው አንዳንዴ እኮ ከማደንዘዣ ያለ መንቃት አለ።
በማንኛው ህግ ነው፣ በማንኛው እንትን ነው የምትከሰው? ህጋዊ ብትሆን ትከሳለች።
እኔ ክሰሽ አይደለም እያልኩ ያለሁት ጆካዬ፣ ለማንበብ ፈልጌ ነው። የፈረመችው ነገር ካለ የግል ሆስፒታልም ቢሆን ነፍስህን አሳልፈህ ስትሰጣቸው ማደንዘዣ ስትወጋ ራስህን ትስታለህ። ከዛ በኋላ ኩላሊትክ ቢጠፋ የሆነ ነገር ቢጠፋ ዝም ብለህ ሳትፈራረም አትገባም። ስለዚህ እኔ እየፈረምሽው ነገር አለ፣ ወረቀት አለሽ?
ሁሉም ወረቀት አለ። ሁሉንም ወረቀት ይዤዋለሁ። ሁሉንም ወረቀት ይዤዋለሁ። ያንን
እሺ፣ አረብኛም ስለማነብ እኔ እንድትልኪልኝና ማንበብ ፈልጋለሁ የፈረምሽውን ወረቀት። አንዴ መሲ ላስገባትና ስልክ ቁጥርሽን በውስጥ ላኪላትና ዋትሳፕ ላይ ትልኪልኛለሽ።
አይዞሽ አይዞሽ።
እሺ፣ አሁን ሁለተኛ step ሕክምና ከዚህ በኋላ የሚጠብቅሽ ሕክምና ምንድን ነው?
አሁን ላይ ይሄ ግማሽ ፊቴን ወደዚህ ስለሚያመኝ አይኔን እንዳለ በጣም ነው የሚስበኝ። እዛ ላይ ስቦኛል ጎድጉዷንም ያኔ የመቋረጥ ቁስሉን የማድረቅ ሁኔታ እንኳ ቢፈጠር በሚል ነው፣ ወደ ሌላ ነገር እንዳይሄድብኝ ውስጡ ስለበለዘ። አሁን ብዙ ሐኪሞች አሉ እያሉ location እየላኩልኝ ነው አድራሻቸውን፣ እዛ ሂጂ እንዳትመለሽ እዛ፣ ምክንያቱም እዛ የእኛን እና አረቦችን አቀባበል የተለየ ነው እንትን የሚለው ልዩነት አለው።
በጣም ይገርማል። ማለት ሆስፒታሉ ሄደሽ አልጠየቅሻቸውም? አንቺ ሄደሽ መጀመሪያ እኔ የመጣሁት ሞራውን እንድትገፉልኝ ነበር። አሁን ግን ከ surgery ስነቃ ሙሉ አይኔ የለም እና ለምንድነው ከስምምነታችን ውጪ ያደረጋችሁት ብለሽ ሆስፒታሉን አልጠየቅሽም?
ጠይቄ ነበር። ዶክተሩ ተሳፍሯል ያለኝ።
እንዲህ ዶክተሩ ተሳፍሯል የሰው አይን ወስዶ ደፋር። እሺ አሁን ለእንትና ለመሲ ላስገባሁልሽ ልጅ ስልክ ቁጥርሽን ላኪላትና አሁን ለእኔ ወረቀቶቹን ትልኪልኛለሽ። ለሚቀጥለው ሕክምናም ስንት እንደሚያስፈልግሽ ማወቅ እፈልጋለሁ። የአቅማችንን እናደርጋለን። ምንም ችግር የለም። አይዞሽ። እንዲህ ኤምባሲ እንዲከስልሽ መጠየቅ አለብን። ይሄ ቀልድ አይደለም። My goodness። አሁን ፎቶሽ ዋትሳፕ ላይ የተላከልኝ አይንሽ ፈጣሪ ሆይ ድረስ ቀይ እንደዚህ ቀይ የሆነው መቼ ነው? እንደዚህ ደም መስሎ ነበረ። ይሄ ከ surgery በፊት ነው።
ከ surgery በኋላ የሚሄድ ደግሞ የሚሄድበት በፊት ይሁላል።
ወይኔ ላይ ላይ። እሺ አሁን ዋትሳፕ ላይ hi ስልሽ document ኦችሽን ትልኪልኛለሽ። እሺ።
እሺ።
በኤምባሲም አልጠየቅሽም ሆስፒታሉ እንዲከሰስልሽ? አይንሽን የወሰዱት።
ህጋዊ ስላልሆንሁኝ ሳውዲ እንደዚህ አይነት ህግ የለም። ህጋዊ ቢሆን እነሱ ይገቡልኛል። ህጋዊ ስላልሆንሁኝ እነሱ ራሱ አይገቡም።
ስለዚህ ሳውዲ ምድር ላይ ህገወጥ ሰው ኩላሊቱን ቢወሰድ አይኑን ቢወሰድ ምኑን ቢወሰድ የመጠየቅ መብት የለውም ማለት ነው።
ምንም አይነት ያኔ ሙቶች ካልሆነ አስከሬን ለማውጣት ካልሆነ በቀር ሌላ ነገር የለውም።
ወይኔ ጉዴ የማይሄድ በጣም ያሳዝናል።
ችግሩ እነሱንም ስለሚያስጠይቃቸው በእኛ እግዚአብሔርና ምንም ብቻ ነው የምንገባው።
Sorry፣ በጣም ያሳዝናል በእውነት። አሁን ዋትሳፕ ላይ እኔ ሀቢባ ነኝ ስልሽ ላኪልኝ እንትንሽን የሕክምና ማስረጃሽ።
እሺ፣ ከልብ አመሰግናለሁ። የልጆች እናት ያደርግሽ።
መስዬ ቆየሽብኝ እኮ ቁጥሯን ከ profile ሏ ላይ ይኸው እየጻፈች ነው። ወይኔ ጉድ!
ሚጣ።
ህይወት ከንቱ ነው በእውነት። አይን ከአይን በላይ ምን አለ? በእናታችሁ ያሳዝናል። በጣም። ዛሬ ታይተን ነገ የምንጠፋ አቡ ከባድ። ለዚህ ነው ህጋዊ ሁኑ በእናታችሁ። አካላችሁ ቢጎል ጤናችሁ የሆነ ነገር ቢሆን መጠየቅ እንድትችሉ፣ ሆስፒታል ገብታችሁ የሆነ ነገራችሁን ቢወስዱባችሁ መጠየቅ እንድትችሉ at least ህጋዊ ሁኑ እህቶች እባካችሁ። ይኸው እንግዲህ አይኗን ሙሉ ለሙሉ አውጥተው ወስደውባት እንኳን መክሰስ አትችልም ህገወጥ ስለሆነች። ምሁራ ልትገፈፍ ገብታ ሙሉ አይኗን አውጥተው ወሰዱት። ግን አይንሽ ይሰራ ነበር፣ ያይ ነበር የኔ እህት?
ትንሽ ትንሽ ያይ ነበር ፊት።
በኋላ ላይ ግን እንትን እየዘጋኝ መጣ።
Okay እኮ ግን ሞራው ቢገፈፍ ያያል ብለውሽ ነበረ?
ሊያይም ላያይም ይችላል ነው ያሉኝ መጀመሪያ። ግን ለአሁን ያለው ግን እንደሚነሳና እንደሚስተካከል እንደዚህኛው ነው የነገሩኝ። ምክንያቱም ከፊት የነበረው
የሳውዲ ኮድ 965 ነው። 96 ስንት ነው የሳውዲ ኮድ?
994 ነው መሰለኝ።
አይደለም፣ 994ማ ካታር ነው guys። 966 ነው። Okay መሲ አንድ ስድስት ብቻ አድርጋ ስለላከችልኝ እምቢ አለኝ። ቆይ አንድ ስድስት ልጨምርበት። ሲደመር 966 ነበር ማድረግ የነበረብሽ መሲ። ሁለት ጊዜ ነው ስድስት የሚገባው ሳውዲ። 966 ነው አይደል ውዶቼ? ዘጠኝ ሁለት ጊዜ +966። Okay አደረኩኝ። +966 ከዛ ቆይ +966 ከዛ 53። Okay ዜሮን አጠፋታለሁ ኮድ ሲጨመር። መሲ ሁለት ቁጥር ነው ያደረገች። 966 ማድረግ ሲገባሽ ሁለት ቁጥር ምንድን ናት? የት ሀገር ኮድ ናት? አላረኩትም። እኔ ደግሞ ዋትሳፕ የለሽም እንዴ ማሬ?
አለ።
ለምን አልወጣልኝም ዋትሳፕ? +966 ብዬ ሁለት መጥፋት አለባት። ሀቢባ ነኝ። ይኸው voice ልኬልሻለሁ ሀቢባ ነኝ ብዬ የሕክምና ማስረጃዎች ላኪልኝ።
ወርዶልኝ ነው።
መጣልሽ?
አዎ።
እሱ የኔ ቁጥር ነው።
አብሽር ያለስ ላንሳና ለላክልሽ።
እሺ፣ ለሆስፒታል የፈረምሽውን የታከምሽበትን ሙሉ የሕክምና ማስረጃ ነው የምፈልገው።
እሺ፣ ከልብ አመሰግናለሁ ሁላችሁንም።
አይዞሽ፣ ችግር የለውም።
ሀቡዬ ይቅርታ ስላላወቅኩ ነው። ለምን screenshot አድርጌ ነው የጻፍኩት። የለውም ኮድ ስለሌለው ነው።
ችግር የለም ማሪ፣ አስተካከልኩት እኮ እኔ እዛው አንቺ ላይ ላኩት እኮ አስተካከልኩት። ችግር የለም።
እሺ ውዴ፣ እሺ።
ችግር የለውም። ሀቢባ ግቢና አዚዛን ጠይቂ። ልጅቱ ከዚህ በፊት ተሰብስቦላት ማያይ እንደማያይ ተነግሯት የዛው ተመሳሳይ አዲስ ሊተከልላት ቁስሉ ሲደርቅ ተመሳሳይ ሊረክቡ ፈርማ እኮ ፊርማውን አነባለሁኛ ውዴ፣ ችግር የለም አነባለሁ እኮ ማስረጃዎቹን እኮ ትልክልኛለች። ችግር የለም። Share አድርጎላት እሺ አዚዛ። አሁን እሷ የሕክምና ማስረጃዎቿን እኔ ጋ ትልካለች። አዚዛን share አድርጎላት እስክትመለስ እንዲላል tap tap አድርጎ። ግን ማለት ነው ኤምባሲ አንድ ሰው ህገ ወጥ በመሆኑ የተገባች እየላከች ነው document ቷን ወደ እኔ። አንድ ሰው እኔ።
ኤምባሲ ደውዬ እጠይቃለሁ። አንድ ሰው ህገ ወጥስ ቢሆን የኢትዮጵያ ፓስፖርት እስከያዘ ድረስ ኤምባሲ ይቆምለታል አይቆምለትም የሚለውን ኤምባሲ ደውዬ እጠይቃለሁ። ትረዳ፣ of course ትረዳለች። አይኗ እንደዚህ ወጥቶ እያየን ዝም እንላለን? ሰዎች አይደለን እኛስ? እሺ አዚዛን share አድርጉላት፣ ትምጣና ታስረዳናለች ማወቅ ያለብን